ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የ YGCBD ሶፍትዌርን ዝርዝር አጠቃቀም ለማሳየት የተዘጋጀ አራተኛው የቪዲዮ ገለጻ ነው። በ tutorial ቁጥር 1 የፕሮጀክት ስም፣ የ overhead እና ትርፍ factor እና መሰል መሰረታዊ መረጃዎች ስለመመዝገብ እንዲሁም ስለ ፕሮግራሙ አጠቃላይ ገጽታዎች፣ በቁጥር 2 የግንባታ ግብዓቶች ዋጋ ወደ ፕሮግራሙ database ስለማስገባት፣ በቁጥር 3 ደግሞ የነጠላ ዋጋ ትንተናና modification እንዴት በቀላሉ እንደሚሰራ ማየታችን ይታወሳል። በዛሬው ቪዲዮ ደግሞ YGCBD ን በመጠቀም bill of quantity ን እንዴት በቀላሉ ወደ material ዝርዝር እንደምንቀይር እናያለን። የስራ ዝርዝርን ወደ material ፍጆታ ዝርዝር መቀየር በአንድ ፕሮጀክት ሂደት ውስጥ በርካታ ጥቅሞችን ይሰጠናል። የጨረታ ዋጋ ስንሞላ፣ የፕሮጀክት እቅድ ስናወጣ እና ከፕሮጀክት site management አንጻር እንዴት ልንገለገልበት እንደምንችል ከዚህ በመቀጠል እናያለን። በመጀመሪያ የግንባታ ስራ እቅድን ስናወጣ ያለውን ጥቅም እንመልከት። ለምሳሌ አንድ contractor 30% advance payment ተቀብሏል እንበል። ከዚህ ገንዘብ ውስጥ ለ mobilization እና ለልዩ ልዩ አስተዳደራዊ ወጪዎች የተወሰነ ብር ቀንሶ በሚተርፈው 2 ሚሊዮን ብር substructure ስራዎችን ለመጨረስ ስላቀደ ለስራው የሚያስፈልጉትን ማቴሪያሎች ዝርዝርና የወጪ ግምት፣ ለሰራተኛና ለማሽነሪ ሊያወጣ የሚችለውን ወጪ ማወቅ ይፈልጋል። ለአንድ ወይም ለሁለት ስራዎች ያለውን material ፍላጎት በተለመደው መንገድ ማዘጋጀት አስቸጋሪ ስራ ባይሆንም calculation ኑ የሚሰራው በርከት ላሉ የስራ አይነቶች ሲሆን ግን ለእያንዳንዱ ስራ ምን ምን እንደሚፈለግ በተናጠል አስልቶና በአይነት በአይነቱ አደራጅቶ በተጠቃለለ መንገድ ማዘጋጀት አድካሚና ለስህተት የሚያጋልጥ ተግባር መሆኑ አያከራክርም። ሲሚንቶን ብንወስድ ለ lean concrete፣ ለ footing pad፣ ለ footing column፣ ለ grade beam፣ ለወለል አርማታና ለድንጋይ ግንብ ስራ ጥቅም ላይ ይውላል። ስለዚህ የእያንዳንዱን ስራ መጠን ከ bill of quantity ላይ ተወስዶ የሚያስፈልገውን የሲሚንቶ ብዛት ማውጣትና አጠቃላይ ፍጆታውን ደማምሮ ማግኘት ያስፈልጋል። በተመሳሳይ መንገድ የአሸዋ፣ ጠጠር፣ selected material፣ formwork፣ ብረት፣ ባህር ዛፍ ወዘተ መዘጋጀት ስለሚኖርበት የስሌት ስራው እየበዛ እንደሚመጣ ግልጽ ነው። ስለዚህ በተለምዶ መንገድ calculation ኑን ስንሰራ ለስሌት ስህተት ከመጋለጣችንም በላይ እንደ ምስማርና የተቃጠለ ዘይት የመሳሰሉ በአንጻራዊነት አነስተኛ ዋጋ ያላቸውን ዕቃዎች ልንዘነጋ የመቻላችን ዕድል ሰፊ ነው። እስቲ ይህንን ስራ እንዴት በቀላሉ በ YGCBD እንደምንሰራው እንመልከት። በምሳሌው ላይ የምንጠቀመው ይህንን bill of quantity ወደ YGCBD ለማስገባት በመጀመሪያ ወደ material estimator ገጽ እንሄዳለን። ከዚያም የመጀመሪያው ሴል ላይ double click በማድረግ የ organizer dialog box ን እናስጀምራለን። በግራ በኩል የስራዎችን category ወይም group የምንመርጥበት አነስተኛ ሳጥን የሚገኝ ሲሆን በቀኝ በኩል ደግሞ unit price ትንተና የተሰራላቸውን ስራዎች የሚያስመርጠን ሌላ box ይመጣልናል። በዚህም መሰረት በቅድሚያ የ earthwork category ን እንመርጥና ከ site clearance ጀምረን በ bill of quantity ው ቅደም ተከተል መሰረት ስራዎችን እየመረጥን click ስናደርግ ስራዎቹ የ material መገመቻው ገጽ ላይ በመደዳው ይመዘገባሉ።
ከአፈር ስራዎች ቀጥሎ የሚመጣው የአርማታ ስራ ስለሆነ concrete works የሚለው group ላይ click አድርገን category ውን ስንቀይር በቀኝ በኩል ባለው box ውስጥ ያሉትም ስራዎች ወደ ኮንክሪት ስራ ይቀየራሉ። ከዚያም lean concrete ና የወለል አርማታን እናስገባለን። በስራ ዝርዝሩ ላይ ቀጥለው የሚመጡት ሶስት ስራዎች ተመሳሳይ C25 ኮንክሪት ናቸው። ስለዚህ እንደ በፊቱ select ብቻ እያደረግን ተራ በተራ ከማስገባት ይልቅ በአንዴ መመዝገብ ስለሚያፈጥን C25 ኮንክሪት ላይ double click አድርገን ሶስት ጊዜ እንዲያስገባልን ማዘዝ እንችላለን። በመቀጠልም formwork ን ሶስት ጊዜ እንዲሁም ብረትና የ expansion joint ን መዝግበን የኮንክሪት ስራን እንጨርሳለን። አሁን ደግሞ category ውን ወደ ድንጋይ ግንብ ቀይረን ከመሬት በታችና ከመሬት በላይ የመሰረት ድንጋይ አስገብተን የስራ ዝርዝር ምዝገባውን እናጠቃልላለን። በመቀጠል የእያንዳንዱን ስራ መጠን ስናስገባ በዚህ ዙር ያቀድነው ስራ በውሉ መሰረት ምን ያክል ክፍያ እንደሚያስገኝልን ማየት እንችላለን። የማቴሪያል ዝርዝር ለማዘጋጀት የሚያስፈልገውን ሙሉ መረጃም አጠናቅረን ስለጨረስን ይህንን button በመጫን ወደ ሪፖርት ገጹ እናልፋለን። YGCBD የሚያስፈልጉ ማቴሪያሎችን ዝርዝር፣ መጠናቸውንና የዋጋ ግምታቸውን በተሟላ መልኩ አዘጋጅቶልናል። የሰራተኛ ክፍያ፣ የማሽን ኪራይ ግምትና የአጠቃላይ ስራውን direct cost ድምር ደግሞ እዚህ ጋር እናገኛለን። አሁን ኮንትራክተሩ substructure ለመጨረስ የሚያስፈልገውን ገንዘብና ያለውን በጀት ማወዳደር ይችላል። በዚህ ምሳሌ እንደምናየው ለስራው የሚያስፈልገው ቀጥተኛ ወጪ 2.3 ሚሊዮን ብር በላይ በመሆኑ የመደበው በጀት የመሰረት ስራን አያስጨርሰውም። ስለዚህ ተጨማሪ የገንዘብ ምንጭ ማፈላለግ ወይም ከእቅዱ ላይ መቀነስ ይኖርበታል። ለማሳያ ያክል back to estimated works የሚለውን button ተጭነን ወደ ስራ ዝርዝሩ ገጽ እንመለስና ስራዎችን እንቀንስ። የወለል አርማታ ሙሌት በዚህኛው ዙር እቅድ ውስጥ ሙሉ በሙሉ እንዳይካተት በስተግራ በኩል የሚገኘው ሴል ላይ double click አድርገን exclude this work item ብለን ማስወጣት እንችላለን። የባለ 8 ብረቱን quantity ደግሞ ለ footing column እና ለ grade beam የሚያስፈልገውን አስቀርተን ሌላውን እንቀንሳለን። በዚህ ማስተካከያ መሰረት የሲሚንቶ፣ የአሸዋ፣ የጠጠር፣ የብረት፣ የማሰሪያ ሽቦ ብዛት እንዲሁም የሰው ኃይልና የማሽን ኪራይ ወጪዎች ቅናሽ ስለሚያሳዩ አጠቃላይ ወጪው ወደ 1.9 ሚሊዮን ብር ገደማ በመውረዱ ተቋራጩ እቅዱን በዚሁ መሰረት ከልሶ ይንቀሳቀሳል ማለት ነው። ሁለተኛ፣ የ material list ዝግጅት በ project site management ላይ ያለው ጥቅም። በሀገራችን የሚገኙ ብዙ ድርጅቶች ወጥነት ያለው system ስለማይከተሉ እያንዳንዱ ባለሙያ የማቴሪያል ግምት የሚያዘጋጀው ከራሱ የሥራ ልምድ በመነሳት ነው። በዚህም ምክንያት በበላይ management እና በ site ሰራተኞች መካከል የአቅርቦት መጠንን በተመለከተ አለመግባባት ሲፈጠር እናያለን። YGS CBD ን ስንጠቀም በምንሰራበት ድርጅት ውስጥ ቀላልና ሁሉም ባለድርሻ አካላት የተስማሙበት የ material አጠቃቀም ትንተና ወይም unit price breakdown መፍጠር እንችላለን። ስለሆነም ፕሮጀክቱ ከተጀመረ በኋላ በየወቅቱ እየተሰራ ላለው የፕሮጀክቱ ክፍል ትክክለኛ የሆነው የ material ፍላጎት ስለሚታወቅ ስራው በ material አቅርቦት ማነስ እንዳይስተጓጎል ወይም ትርፍ ዕቃ እየቀረበ ለስርቆትና ለብልሽት እንዳይዳረግ ይረዳናል። በተጨማሪም ፕሮግራሙ በ cost breakdown ገጾች ላይ በተሰጠው የነጠላ ዋጋ ትንተና መሰረት ከትልልቅ እስከ ትንንሽ ዕቃዎች ድረስ ዘርዝሮ ስለሚሰጠን ወደ site ዕቃዎች በሚላኩበት ጊዜ እንደ ማሰሪያ ሽቦ፣ የ formwork ዘይት የመሳሰሉ ዕቃዎች እንዳይዘነጉ እንደ checklist ልንጠቀምበት እንችላለን። ሶስተኛ፣ bill of quantity ን ወደ material ዝርዝር መቀየር በጨረታ ወቅት ያለው ጥቅም። በዚህ ከባድ የውድድር ዘመን በግንባታ ስራ ጨረታ አሸናፊ የሚያደርገንንና ድርጅታችንም ሕልውናውን ማስቀጠል የሚያስችለውን ተመጣጣኝ የሆነ ትርፍ ከፕሮጀክቱ ማግኘት የሚያስችል ዋጋ ሞልቶ ማስገባት ወሳኝ ጉዳይ ነው። ብዙውን ጊዜ የአንድ የግንባታ ፕሮጀክት የጨረታ ዋጋ በመወሰን ረገድ ትልቁን ሚና የሚጫወቱት በጣት የሚቆጠሩ ማቴሪያሎች ናቸው። ለምሳሌ በዚህ የመዋለ ሕፃናት አጥር ስራ ውስጥ የ grill፣ RHS እና ሌሎች አራት ማቴሪያሎች ብቻቸውን ከዕቃ ግዢ ውስጥ 83% ያህሉን ወጪ ይዘዋል። የ YGS CBD tender pricing ገጽ ካሉት feature ኦች ውስጥ አንዱ ደግሞ የ material ዝርዝርን ማዘጋጀትና በዋጋ ቅደም ተከተል ማደራጀት ነው። ስለሆነም ጨረታዎችን በምንሞላበት ወቅት በፕሮጀክቱ ጠቅላላ ዋጋ ላይ ከፍተኛ ተጽዕኖ ያላቸውን ዕቃዎች ለይተን ለድርጅቱ የበላይ ማኔጅመንት በማቅረብ ዋጋቸው በጥንቃቄ እንዲረጋገጥ ማድረግ እንችላለን። በተያያዘም በዚህ ምሳሌ እንደምናየው ትልቅ ዋጋ ያለውን የአጥር grill ስራ ኮንትራት መስጠት ይሻላል ወይስ ድርጅታችን በራሱ ቢያመርተው ይሻል እንደሆነ ለመወሰን እድሉን ይሰጠናል። የጨረታ ዋጋ ከመሙላት ባሻገርም technical proposal ላይ የሚጠየቀውን የ material delivery schedule ለማዘጋጀት bill of quantity ን ወደ material ዝርዝር መቀየር ያስፈልገናል። በቁጥር 5 tutorial ቪዲዮ ከ service ቤት እስከ G+4 ያሉ የመኖሪያና የንግድ ህንፃዎችን፣ ትምህርት ቤቶችንና የጤና ተቋማትን፣ ወርክሾፖችን ወዘተ የህንፃ ግንባታ በጀትን እንዴት በ YGS CBD በቀላሉ እንደምንሰራ ይዘን እንቀርባለን። ይህንን feature ኮንትራክተሮች የ camp site ግምት ለማውጣት፣ ዲዛይነሮች preliminary design ለማውጣት፣ ለብድር collateral ወይም ለተመሳሳይ ዓላማ የነባር ቤቶችን ግምት ለማውጣት፣ የ planning ባለሙያዎችና የፕሮጀክት ባለቤቶች ደግሞ የበጀት እቅድ ለማውጣት ሊጠቀሙበት ይችላሉ። ዝግጅታችንን ከወደዱት like፣ share እና subscribe በማድረግ ድጋፎን ያሳዩን። የሚቀጥለው ቪዲዮ እንዳያመልጦ ደግሞ የደውል ምልክቷን መጫን አይዘንጉ። ፕሮግራሙን የበለጠ ለማወቅና ጨረታ መሙላትን ጨምሮ ለሌሎች ግንባታ ነክ ግምቶች እንዴት ሊጠቀሙበት እንደሚችሉ ለመረዳት ደግሞ ከዚህ ቀደም የለቀቅናቸውን የአጠቃቀም መመሪያ ቪዲዮዎች ይመልከቱ ወይም YGS CBD ቴሌግራም group ን በመቀላቀል ፕሮግራሙን በነፃ አውርደው ይሞክሩት። ለዛሬው በዚሁ አበቃን። ስለተከታተሉን እናመሰግናለን።